السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا إن شاء الله. የዛሬ የፈትዋ ፕሮግራማችን ከመጀመራችን በፊት እንደለመድነው የፊቅህ ጠሃራን ትምህርትን እንወስዳለን። የፊቅህ ጠሃራ ትምህርት የሚሆነው ዛሬ የክፍል 21 ነው። በዛሬ ክፍል ላይ እና በተከታታይ የምናያቸው ነጥቦች ስለ ኺሳሉ አልፊጥራ አው ሱነኑል ፊጥራ፣ የተፈጥሮ ወይም ደግሞ የተፈጠርንበት ባህሪዎች ወይም ደግሞ ሁኔታዎች የሚለው ሱናው እናያለን ማለት ነው። አላህ ካለ እሱን አንድ በአንድ እናያለን። አወለን ማ ማዕና አልፊጥራ? ፊጥራ የሚባለው ምንድነው? በመጀመሪያ ደረጃ ሉገተን الفطرة لغة من الفطر وهو الشق። ፊጥራ የሚባለው አስሉ ከፈጥር ከሚል ቃል የመጣ ነው። كما ذكر ذلك الأزهري في كتاب تهذيب اللغة وكذلك ابن منظور في كتاب لسان العرب። ፈጠር ከሚል ቃል የመጣው بمعنى الشق የሆነ ነገርን ሁለት ቦታ ማድረግ ማካፈል ማለት ነው። አማ በእስቲላሐን አው ሸርዓን سنن الفطرة ወይም ደግሞ ኺሳል الفطرة የሚባለው የተፈለገበት هي الطبع السوي والجبلة المستقيمة التي خلق الناس عليها። እነዚህ የተፈጥሮ ነገር ሲባሉ ምንድነው የተፈለገበት? ባህሪ ነው። ቀጥ ያለ ጥሩ የሆነ ሰዎች የተፈጠሩበት የሆነው ማለት ነው። ወከዛሊከ ደግሞ ቂለ ተብሏል هي سنن الأنبياء የነቢያቶች ፈለግ የሚባለው ነው ፊጥራ የሚባለው ይላሉ። كما ذكر ذلك الخطابي في كتاب معالم السنن وكذلك ابن حجر في كتاب فتح الباري። إذن ይሄ መጀመሪያው ነው። ፊጥራ خصال ፊጥራ የሚባል የተፈጥሮ ወይም ደግሞ የፊጥራ ወይም ደግሞ የተፈጥሮ ባህሪያት የሚባለው ሱነኖች የሚባሉት አይ ጥሩ ነገር የሆነ የነቢያቶች መንገድ የሆነ ነው። ሰዎችን ሁሉን የሚይዝ ጉዳይ የሆነ ማለት ነው። እነዚህ سنن الفطرة أو خصال الفطرة በተለያየ ሐዲስ መጥተዋል። በተለያየ ቁጥር ነው የመጣው። ሐዲስ አቡ ሁረይራ الذي أخرجه البخاري ومسلم በዛ ውስጥ خمس من الفطرة የሚል መጥቷል። አምስት ነው የጠቀሰው፣ እመጣበታለን። أما في رواية عائشة الذي رواه مسلم أيضا 10 ነው የሚሉት፣ 10 ነው የሚሉት የአላህ መልእክተኛ عليه الصلاة والسلام። أما في رواية ابن عمر رضي الله تعالى عنهما هو حديث صحيح أيضا 3 ሶስት ይላሉ። إذن ይሄ ቁጥሩ እኛን አያስጨንቀንም። ቁጥሩ ግዴታ በዚህ ቁጥር ብቻ የተገደበ ነው ሳይሆን ያን ረሱል ሰለላሁ ዐለይሂ ወሰለም በተለያየ አጋጣሚ በዚህ ቁጥር የሚናገሩት የነበረው ይህን የሚያዳምጡ ሰሃቦች በቁጥር ሲነገራቸው የበለጠ ያን ነገር ለማፈስ ስለሚያግዛቸው ነው። ከበዛ ከ10 አይበዛም አያልፍም። እነዚህ 10 ናቸው፣ እንመጣበታለን አንድ በአንድ። ለዛ ነው ሼኹና ሼኽ መሐመድ ኢብን ዓሊ ኢብን አደም ረሂመሁላህ ረሕመተን ዋሲዓ እነዚህ 10ሩንም በግጥም ያዘጋጀበት ሁኔታ አለ። ለምሳሌ في كتاب بحر المحيط الثجاج شرح صحيح مسلم ስድስተኛው ሙጀለድ 428ኛው ሰፍሐ ላይ ይሄ ኺሳሉ አልፊጥራ በሐዲስ የተጠቀሰውን 10ሩን በግጥም አዘጋጅቻለሁ ይላሉ። ምን በማለት? يا أيها الطالب حسن السيرة عليك إدمان خصال الفطرة فإنها تصون حسن الصورة وتحفظ الود مع العشيرة فاختتن واستتك وقلم وافرق وغسل براجيمك ثم استنشق ومضمضنا واستنثرنا وانتجحا وقص شاربك وفر اللحى واستنجي واحلق عانة واغتسل لجمعة بنتف إبط أكمل فتلك 10 مع 5 وردا فيما من الأخبار نقله بدا وبعدها بها الخليل قد بليا ففاز أن كان إمام الكملا ونحن مأمورون باتباعه يا فوز من نال سلوك شرعه። እነዚህ አስሩንም በግጥም በዚህ መልኩ ያዘጋጁበት ሁኔታ አለ። ሼኹና ሼክ መሐመድ አሊ አደም አልኢትዮጵዩ አልወለዊዩ አልመኪዩ ረሒመሁላሁ ረሕመተን ዋሲዓ። እነዚህ ኺሳሉ ፊጥራ የሚባሉት የተፈጥሮ ባህሪያ ሱነኖች የሚባሉትን አንድ በአንድ እናያለን ማለት ነው። መጀመሪያ ላይ እነዚህ ምንድናቸው የሚባሉት ዝም ብለን አንድ በአንድ ስናያቸው ለምሳሌ ቀሱ ሻሪብ ቀድሞ ጠቀስን ማንሳት፣ ኢሕፋኡ ልሕያ ጺምን መልቀቅ፣ አሲዋክ ሲዋክን መጠቀም መፋቂያን፣ ተቅሊሙል አዛፊሪ ጥፍሮችን መቆረጥ ማስተካከል እኩል ማድረግ፣ ገስል በራጂሚ በራጂም ይባላል ሰውነታችን የሚሰባሰብበት ቦታ፣ ወነትፍል ኢብቲ የእምብርትን ጸጉርን መንጨት፣ አልእስቲሕዳድ ብልታችን አካባቢ ያሉ ጸጉሮችን ማንሳት፣ አልኺታን መገረዝ፣ ወከዛሊከ መታጠብ የጁምዓ። እነዛ አስሩ አንድ ላይ ይመጣሉ። አንድ በአንድ እናያቸዋለን በአላህ ስብሓነሁ ወተዓላ ፍቃድ። የመጀመሪያው ዛሬ የምናየው ቀሱ ሻሪቢ ነው። ቀድሞ ጠቀስን ማንሳት ነው። ሕክሙ ምንድነው ከተባለ ቀድሞ ጠቀስ የሚባለው አፍንጫችን ስር ያለ ነው። ከአፋችን በላይና ከአፍንጫችን ስር ያለው ጸጉር ነው። በብዛት እሱ ካደገ ቀድሞ ምግብ የሚነካው እሱ ነው ይባላል። በአማርኛ ለምን ቀድሞ ጠቀስ እንዳሉት አላውቅም። እኔ ግን ይህን ሲባል ነው የሰማሁት። አልሙሂም ቀድሞ ጠቀስን ማንሳት ይባላል። ይህ ሕክሙ ምንድነው ከተባለ ዑለሞች እንደሚሉት ሕክሙ ሱናን ይላሉ። ይሄ ደግሞ باتفاق المذاهب الفقهية الأربعة الحنفية والمالكية والشافعية والحنابلة። بل ከፊል ዑለሞች ኢጅማዕ እንዳለበት የጠቀሱበት ሁኔታ አለ። ممن نقل الإجماع العراقي في طرح التثريب وكذلك الشوكاني في نيل الأوطار، ولكن قد خولف هناك الإجماع كما ذكر ذلك ابن حزم في المحلى وكذلك ابن حجر في فتح الباري. المهم ያ ነገር ማንሳቱ የተፈለገ ነው። ማስረጃው ምንድነው ሲባል ሐዲስ አቡ ሁረይራ رضي الله تعالى عنه الذي أخرجه الإمام البخاري ومسلم أنه قال عن النبي عليه الصلاة والسلام أنه قال الفطرة خمس. وفي رواية متى من دنو خمس من الفطرة بزي لفظ متوان الختان والاستعداد وقص الشارب وتقليم الأظافر ونتف الآباط. በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አምስት ነገር የተፈጥሮ ባህሪዎች ናቸው አሉ። መጠበቅ አለብን፣ ማስተካከል አለብን። አልኺታን መገረዝ፣ ወልእስትሕዳድ ይሄ ደግሞ ብልታችን አካባቢ ያሉ ፀጉርን ማንሳት፣ ወቀሱ ሻሪቢ ቀድሞ ጠቀስን መቀነስ፣ ወተቅሊሙ አልአዛፊሪ ጥፍራችንን ማንሳት መቀነስ ማስተካከል፣ ወነትፊ አልአባጢ ብብት ስር ያለው ፀጉርን ማንሳት ማለት ነው። ኢዘን እነዚህ ናቸው። ከዛ ውስጥ ቀሱ ሻርቢ ሌላው ሁሉ አንድ በአንድ ፊት ለፊት ይመጣል። وأيضا عن أبي هريرة رضي الله تعالى عنه أنه قال قال رسول الله صلى الله عليه وسلم جروا الشوارب وأرخوا اللحية وخالفوا المجوس አሉ። የአላህ መልእክተኛ ዓለይሂ ሰላም በዚህ ሐዲስ ምን ይላሉ? በተለይ ደግሞ አንዳንድ ወንዶች የረሱሉን ዓለይሂ ሰላቱ ወሰላም ሱናን ካለፉ እናያቸዋለን። የረሱሉን ዓለይሂ ሰላቱ ሱናን በመኻለፍ የሌላን የካፊሮችን ባህልን ሲከተሉ እናያለን። እንዴት ነው ሲባል ጺማቸውን ይላጫሉ፣ ረሱል ሰለላሁ ዐለይሂ ወሰለም እንዳትነኩ ያሉትን። ነገር ግን ቀድሞ ጠቀሳቸውን ደግሞ ያሳድጋሉ። ይሄ አንደኛ ከተፈጠርንበት ሁኔታ ጋር ተቃራኒ ነው። የነቢያቶችን መንገድ የሚቃረን ነው። የረሱል ዓለይሂ ሰላቱ ወሰላም መንገድ የሚቃረን ነው።
ጺምን ደግሞ እንዳትነኩ ልቀቁ የተባሉ ደግሞ ይኻልፋሉ፣ ይላጫሉ፣ ልሙጥ ያደርጋሉ እንደ ሴት። ለምሳሌ ጺሙ የሚላጭ ወንድ ከሚስቱ ጋር መሄድ ከሆነ አንድ ሰው ከሩቁ ቢያይ እሷ ፊቷ ክፍት ከሆነ ወንዱ የትኛው ነው ሴቱ የትኛው ነው የሚለው ደግሞ ላይለዩ ይችላሉ። በተለይ ደግሞ በሚለበሰው ልብስ እሱ የሚለብሰውም ቃሪያ ሱሪ የሚለብሱ ከሆነ ቃሪያ ሱሪ ወይ ደግሞ ሽንኩርት ሱሪ ወይ ቲማቲም ሱሪ ከለበሰ እሷም ደግሞ ጠበብ ያለ tight ለብሳ የምትወጣ ከሆነ አንድ ሰው ፊት ለፊታቸው ከተገናኘ የትኛው ወንድ የትኛው ሴት የሚለው ለመለየት የሚያቅተንበት ወቅት ደርሰናል። ከዚያ አኳያ ይሄ ደግሞ የረሱል ሱናን ተቃራኒ ነው። የአላህ መልእክተኛ ዐለይሂ ሰላም በዚህ ሐዲስ ይላሉ جزوا الشوارب ይላሉ። አይ ቀድሞ ጠቀሳችሁን አንሱቱ፣ ቀንሱት ይላሉ። የተፈለገው መቀነሱ ነው። ያን ነገር እኩል ማድረግ መቀነሱ ነው። وأرخوا اللحية أي اتركوها ጺማችሁን ደግሞ ልቀቁት፣ ተውት፣ እንዳትነካኩት። ይህም ደግሞ ወደፊት እንመጣበታለን። خالفوا المجوس መጁሶቹን ተቃረኑ። መጁስ የሚባል እሳት የሚያመልኩ ሰዎች ናቸው። በተለይ ደግሞ እንደዚህ ህንድ አካባቢ ያሉ ሰዎች እነሱ የምታየው ከሆነ ጺም የላቸውም፣ ግን ይሄ ቀድሞ ጠቀሳቸው ረጅም ነው፣ ረጅም ትልቅ። ሱብሃንአላህ ሱብሃንአላህ። ጠይብ ኢዘን ከዚህ አኳያ ይሄም ከፊጥራ ውስጥ አንዱ ነው። የሚነሳው ጥያቄ كيفية قص الشارب ቀድሞ ጠቀሳችን እንዴት ነው የምናስተካክለው? ያኒ መላጨት ነው ያለብን ወይንስ መቀነስ ነው ያለብን? ዑለሞች መካከል ኺላፍ አለው። ይሄ ነገር መላጨት ነው ወይስ መቀነስ የሚለው ቀድሞ ጠቀሰን ማለት ነው። ግን በብዙ ሐዲስ የመጣው ሐዲሱ የሚጠቅሰው ቀስ ነው። ወኢዕፋ الشارب የሚል በእንደዚህ ለፍዝ ነው የመጣው። ከዚያ አኳያ ያን ነገር መቀነስ ነው ያለብን፣ ያን ነገር መቀነስ ነው ያለብን ማለት ነው። ይሄ ደግሞ የሐናቢሎች መዝሀብና ሌላ ዑለሞችም የመሩት መንገድ ነው። ማስረጃ ምሮ ሲባል ሐዲስ አይሻ ረዲየላሁ ተዓላ ዐንሃ أنها قالت قال رسول الله صلى الله عليه وسلم عشر من الفطرة። አሁን በሐዲስ አይሻ ላይ 10 መጥቶ እዚህ ጋር ልጠቅስ ነው እሷ ኢንሻአላህ ይሄ በዝርዝር እንመጣበታለን። قص الشارب ቀድሞ ጠቀስን መቀነስ፣ ወኢዕፋኡ اللحية ጺምን መልቀቅ፣ والسواك መፋቂያ መጠቀም፣ والاستنشاق بالماء وقص الأظفار وغسل البراجم ونتف الإبط وحلق العانة وانتقاص الماء። አስሩን ጠቀሰች። ኢንሻአላህ አስሩ ገና ፊት ለፊት ይመጣበታል። መሐል ሻሂድ 10 ብላ قص الشارب የሚለው መጥቷል። አስረኛው ላይ ያን የዘገበው ራዊ ምን አለ? ونسيت العاشر إلا أن تكون مضمضة ውሃን በአፍንጫ መውሰድ። ኢዘን ከዚህ አኳያ ይህ ሐዲስ قص الشارب የሚለው የሚያስይዘን ምንድነው? እኛ ቀድሞ ጠቀሳችንን ምንድነው መቀነስ ነው ያለብን። በብዛት የመጣ ሪዋያ ቀስ በሚለው ሪዋያ ነው የመጣው። በእነዚህ ሪዋያ ነው የመጣው። ወከዛሊከ ደግሞ መላጨት የሚለው መሆን የለበትም የሚሉት የዑለሞች መካከል ኺላፍ አለው ብለናል። ግን መሆን ያለበት መቀነስ ነው እንጂ መላጨት የለበትም። እሱ ነው እኛ የመረጥነው። ያ ነገር መላጨት ቢሆን ኖሮ የአላህ መልእክተኛ ዐለይሂ ሰላም በዚህኛው ለፍዝ ወይ በዚህኛው አነጋገር አይገልጹም ነበረ። ሌላው ይህን ደግሞ የሚያግዘው ሌላ ማስረጃ ለሐዲስ ዘይድ ብን አርቀም الذي أخرجه الترمذي والنسائي وأحمد، وقال الترمذي حديث حسن صحيح، وقال العراقي في طرح التثريب ثابت، وصححه الألباني وابن باز والشيخ مقبل رحمهم الله. بذا حديث عن زيد بن أرقم رضي الله تعالى عنه أنه قال: قال رسول الله صلى الله عليه وسلم: من لم يأخذ من شاربه فليس منا. من لم يأخذ ያላነሳ ወይም ደግሞ ያልነካ يعني ማንሳት አለበት ነው። من شاربه ከቀድሞ ጠቀሱ فليس منا ከኛ አይደለም ነው። ኢዘን ያን ነገር መቀነስ ነው ያለበት። ለዛ ነው تعبيሩ بالأخذ من الشارب ነው፣ ማንሳት የሚለው ነው፣ ማንሳት የሚለው ነው ማለት ነው። ሌላኛው ማስረጃ ከሰሃቦች የመጣው ደግሞ عن شراحبيل ابن مسلم الخولاني تابعي ነው رحمه الله تعالى. الحديث أخرجه الطبراني والبيهقي، الطبراني في المعجم الكبير والبيهقي في سنن الكبرى. በዛ ሐዲስ ይሄን የጠቀሰልን ይሄ ሹራሕቢል ኢብን ሙስሊም አልኸውላኒ ምን ይለናል? رأيت خمسة من أصحاب رسول الله صلى الله عليه وآله وسلم يقصون شواربهم ويعفون لحاهم ويسفرونها أبو أمامة الباهلي وعبد الله بن بسر وعتبة بن عبد السلمي والحجاج بن عامر الثمالي والمقداد بن معبد الكندي كانوا يقصون شواربهم مع طرفة الشفة. በዚህ ሐዲስ ይህን ሐዲስ የዘገበልን ይሄ ታቢዒ እኔ አምስትን የረሱል ላ ሰለም ባልደረቦችን ሰሓቦችን አይቻለሁ ይላል። እነሱ ቀድሞ ጠቀሳቸውን ይቀንሱ ነበረ አለ። ይቀንሱ ነበረ ብሎ ይናገራል። ያው ሐዲሱ ማን ነው? አኽረጀሁ الطبراني ቀደም እንዳልኳችሁ في المعجم الكبير، وكذلك البيهقي في السنن، وكذلك ابن أبي عاصم في الأحاد، وجود إسناده الهيثمي في مجمع الزوائد، وحسن إسناده الشيخ الألباني في آداب الزفاف. ታዲያ እነዚህ ከሰሓቦች ያያቸው እነዚህ አምስቱን ስማቸውን ከጠቀሰ በኋላ አቡ ኡማማ አልባሂሊ፣ ዓብዱላህ ብን ቡስሪን፣ ዑትበት ብን ዓብዲን፣ ወልሐጃጅ ብን ዓሚር፣ ሚቅዳድ እነዚህን አይቻቸዋለሁ። እነሱ ቀድሞ ጠቀሳቸውን ይቀንሱ ነበር ይላል። ወከዛሊከ ደግሞ ሌላኛው ማስረጃ አዲለቱል ኢዕፋ መልቀቅ የሚለውን የመጣው عن ابن عمر رضي الله تعالى عنه أنه قال قال رسول الله صلى الله عليه وسلم أحفوا الشوارب رواه البخاري ومسلم። ቀድሞ ጠቀሳችሁን ልቀቁ ይላል። ኢዘን አሁን መልቀቅ ሲባል ደግሞ ቀድም ካወራነው ጋር ከቀስ ከሚለው ጋር መቀነስ ከሚለው ጋር ማስማማት አለብን። አይ ያኒ ቀንሱ ሲባል ሙሉ በሙሉ አሳድጉት ማለት አይደለም። የተፈለገበት መካከለኛው ትንሽ ሲያድግ መቀነስና ዝቅ ማድረግ ነው ማለት ነው። ኢዘን የዛሬ የፊቅህ ጠሃራ የክፍል 20 እንዲህን ይመስላል። ስለ ኺሳሉል ፊጥራ ሱነን ፊጥራ ነበር ያየነው። የዛሬ መጀመሪያው ላይ ያለውን ቀሱ ሻሪቢ ቀድሞ ጠቀሰን ማንሳት ወይም ደግሞ መቀነስ የሚለውን ነው ያየነው። የሚቀጥለው ደግሞ በሚቀጥለው ደርስ ላይ እናያለን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.